ሰላም ቅዱሳን እንደምን አላችሁ? የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 24 ላይ እንድንነቃ ከመቼውም ጊዜ የበለጠ ራሳችን እንድናዘጋጅ ኢየሱስ ክርስቶስ ተመልሶ ሲመጣ ከመምጣቱ በፊት የሚሆኑትን ምልክቶች ዘርዘር አድርጎ ያስቀመጠበትን ሁኔታ እናያለን። ይህ ክፍል ለደቀ መዛሙርቶቹ ጥያቄ እንደ መልስ ተደርጎ የተቀመጠበት ክፍል ነው። ኢየሱስ ክርስቶስ ደቀ መዛሙርቶቹ እንደዚህ ብለው ጠየቁት፣ አንተ ከመምጣት በፊት ምን አይነት ምልክቶች ሊሆኑ ይችላሉ ብለው ሲጠይቁት ለዛ መልስ እንዲሆን የተሰጠ ክፍል ነው። ምን ይላል? በምዕራፍ 24 ቁጥር 42 እና 43ን አነበዋለሁ። እንደዚህ ይላል፣ እንግዲህ ጌታችሁ የሚመጣበትን ቀንና ሰዓት አታውቁምና ነቅታችሁ ጠብቁት። ይህን ልብ በሉ፣ ባለቤት በሌሊት ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዳይፈርስ በተጠባበቀ ነበር ይላል። እዚህ ጋር ምሳሌ አድርጎ የሚሰጠን አንድ የቤት ባለቤት እቃውን ሊሰርቅ የሚመጣበት ሌባ በየትኛው ሰዓት በየትኛው የሰዓት ክፍል እንደሚመጣ የቤቱ ባለቤት ቢያውቅ ነቅቶ እቃ እንዳይወሰድበት፣ የራሱ ድካሙ የላቡ ፍሬ እንዳይሄድበት ነቅቶ ይጠብቀው ነበረ። ልክ እንደዚሁ ሌባ በምን ሰዓት እንደሚመጣ የቤቱ ባለቤት የንብረቱ ባለቤት እንደማያውቀው ሌባ አድብቶ በአሳቻ ሰዓት ባልተጠበቀ ሰዓት እንደሚመጣ ሁሉ የሰው ልጅ መምጣት እንደዛ ይሆናል ብሎ ኢየሱስ ክርስቶስ ሰው ሁሉ ነቅቶ በየትኛው ሰዓት እንደሚገለጥ በየትኛው ሰዓት እንደሚመጣ ማንም ሰው ስለማያውቅ ሁል ጊዜ ሰው ዝግጁ ሆኖ የኢየሱስ ክርስቶስ መምጣት መጠበቅ እንዳለበት በአጽንኦት ሲናገር ነው የምናየው። እና ሌባ በምን ሰዓት እንደሚመጣ ባለቤቱ ቢያውቅ ኖሮ ቤቱን ይጠብቅ ነበረ፣ ምንም እንዳይወሰድበት ይጠብቅ ነበር ይላል። ቁጥር 42 ላይ እንደዚህ ይላል፣ እንግዲህ ጌታችሁ የሚመጣበትን ቀን ስለማታውቁ ነቅታችሁ ጠብቁ ይላል። ጌታችሁ በየትኛው ቀን እንደሚመጣ አታውቁም፣ ስለዚህ ነቅታችሁ መጠበቅ አለባችሁ ነው የሚለው። ቁጥር 44 የሰው ልጅም ባላሰባችሁት ሰዓት ይመጣልና እናንተም እንደዚሁ ዝግጁ ሁኑ ይላል። የሰው ልጅም ባላሰባችሁበት ሰዓት ድንገት ይመጣልና እናንተም ዝግጁ መሆን አለባችሁ ብሎ ለእኛም ጭምር ማሳሰቢያ ሲሰጠናለን። ይሄ ክፍል ኢየሱስ ክርስቶስ ጌታ ነው እና ይህን ክፍል ሙሉውን ስናየው በመጨረሻው ዘመን የሚመጡትን የሰውን ልብ የሚሰብሩ፣ የሰውን ልብ የሚያሳዝኑ፣ የሰውን ልብ የሚያስጨንቁ፣ ለሰው በጣም ነገን ለመኖር ሰው እንዳይፈልግ የሚያደርጉ ትላልቅ ችግሮች እንደሚመጡ በዚህ ክፍል ይነግረናል። እነዚህ ሁሉ የጣር መጀመሪያ ናቸው ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ አንድ ነገር ለማለት ፈልጌ ነው። ሁሉም ሰው በያለበት በንቃት መንፈስ ሊኖር ይገባል። አሁን እንደሚሞት ቀጥሎ ሊሞት እንደሚችል እያሰበ መኖር አለበት። ይሄ ስጋ የኛ አይደለም። ይሄ ስጋ የኛ አይደለም። ስጋ ባዳ ነው አይደል የሚሉት ሰዎች አንድ ቀን ከነፍሳችን ጋር መለያየት የሚባል ጊዜ ይመጣል። ኢየሱስ ክርስቶስ ጌታን። ስለዚህ ባገኘነው አጋጣሚ ሁሉ የኢየሱስ ክርስቶስ ወንጌል ለሰዎች እየሰበክን እኛ ደግሞ ራሳችን ዝግጁ ሆነን ኢየሱስ ክርስቶስ የሚመጣበትን ጊዜ ስለማናውቅ ልክ አሁን ቅድም እንዳነበብኩላችሁ የአንድ ቤት ባለቤት ሌባው በምን ሰዓት እንደሚመጣ ስለማያውቅ ይተኛል። ሌባው ገብቶ ባገኘው አጋጣሚ እቃውን ወስዶት ይሄዳል ማለት ነው። ሰዓቱን ስለማያውቀው ማለት ነው የቤቱ ባለቤት። እና ስለዚህ የሰው ልጅ በየትኛው የሰዓት ክፍል በየትኛው ሰዓት እንደሚመጣ ስለማታውቁ ነቅታችሁ ጠብቁ ነው የሚለው። እና 44 ላይ የሰው ልጅ ባላሰባችሁበት ሰዓት ይመጣልና እናንተም እንደዚሁ ዝግጁ ሁኑ ይላል። ስለዚህ ሁላችንም በዝግጅት እያንዳንዱን ቀን በዝግጅት እያንዳንዱን ሰዓት በዝግጅት ምንም ነገር ስናደርግ ኢየሱስ ክርስቶስ አሁን ቢመጣ አሁን ብሄድ የምሰጠው ምላሽ ምንድን ነው እያልን እያሰብን በተዘጋጀ መንፈስ በተጠንቀቅ እንድንኖር ላሳስባችሁ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። አማኝ ሁሉ በያለበት ይህንን ሊያስብ ይገባል። ይህንን ሊነጋገር ይገባል። ኢየሱስ ክርስቶስ ዳግም ይመጣል፣ ተመልሶ ይመጣል። መቼ አናውቅም። ስለማናውቅ ዝግጁ ሆነን መጠበቅ አለብን። እግዚአብሔር ጸጋውን ያብዛልን። በምናደርገው፣ በምንናገረው፣ በምናስበው፣ ከሰዎች ጋር በምናደርገው ህብረት በየትኛውም አቅጣጫ ልክ እንደተዘጋጀ ሰው፣ አሁን ና እንደሚባል ሰው፣ አሁን ሊመጣ እንደሚችል እያሰብን ማለት ነው እንድንኖር ያስፈልጋል። እግዚአብሔር ነቅተን እሱን የምንጠብቅበትን በነቃ መንፈስ መምጫውን እያሰብን ወይ ደግሞ እኛ ልንሄድ እንደምንችል እያሰብን በትጋት በእግዚአብሔር ፊት የምንኖርበትን ጸጋ እግዚአብሔር ያብዛልን። ተባረኩ።